አባቷን አታውቃቸውም። ገና በ1 ዓመቷ ነው ያረፉት። ከቤተሰቡ ሰባት ልጆች የመጨረሻዋ እሷ ነች። አንድ ወንድም ብቻ ነው ያላት። ስድስቱ ሴቶች ናቸው። በልጅነቷ አትሌቲክስ፣ እግር ኳስና ሌሎች ስፖርቶችን ታዘወትር ነበር። በባዶ እግሯ መሮጥ ጀመረች። ትምህርት ቤት ስትሄድም በሩጫ ሆነ። ወደደችው። ብቸኛ ወንድሟ በሩጫ እንድትገፋ ያበረታታት ነበር። ለትምህርት ቤት፣ ለወረዳ፣ ለዞንና ለክልል በአጭር ርቀቶች መሳተፍ ጀመረች። ሁሉም እህቶቿ ትዳር መስርተው ከቤት ስለወጡ ከእናቷ ጋር ትኖር ነበር። ወንድሟ አቅሟን ተመልክቶ አካዳሚ እንድትገባ ገፋፋት። እሷ ግን እናቴን ትቼ አልሄድም አለች። ካልሄድሽማ እንጣላለን ብሎ አስጠነቀቃት። በመጨረሻ ተስማማችና የትውልድ ቀየዋን ለቀቀች። አሰላ ጥሩነሽ ዲባባ ማዕከል የመግባት እድል አገኘች። የ100ና የ200 ሜትር ሯጭ ሆና አካዳሚውን ተቀላቀለች። ከ7 ዓመት በፊት ለመጀመሪያ ጊዜ ሀገርን የመወከል እድል አገኘች። በአፍሪካ ከ20 ዓመት በታች ሻምፒዮና በ200 ሜትር አልጄሪያ ላይ ተወዳደረች። የብር ሜዳሊያ ይዛ ተመለሰች። ለ5 ዓመት ያህል ከ100 እስከ 400 ሜትር ሮጠች። ከባለፈው አንድ ዓመት ጀምሮ 800 ሜትር ላይ አተኮረች። የኢትዮጵያ ሻምፒዮን ሆነች። አምና ቤልጅየም ላይ ለዓለም ሻምፒዮና የሚያበቃት ሚኒማ አመጣች። የዶፒንግ ምርመራ ወቅት በማለፉ በቡዳፔስቱ የዓለም ሻምፒዮና ሳትሳተፍ ቀረች። በዚህ ዓመት በዓለም የቤት ውስጥ ሻምፒዮና በ800 ሜትር አሸነፈች። በአፍሪካ ሻምፒዮናም በተመሳሳይ ወርቅ አጠለቀች። በኦሎምፒክ ለመጀመሪያ ጊዜ ሀገሯን ወከለች። ሁለቱን ማጣሪያዎች በብቃት አልፋ ለፍጻሜው በቃች። የአቶ ድጉማ ገመቹና የወይዘሮ ሜታ ሙለታ የመጨረሻ ልጅ የሆነችው ከቤንሻንጉል ጉሙዝ ተነስታ ፈረንሳይ ፓሪስ ኦሎምፒክ ላይ የተገኘችው የኢትዮጵያ ንግድ ባንክ የ23 ዓመቷ አትሌት ጽጌ ዱጉማ አዲስ ታሪክ በኦሎምፒክ ለኢትዮጵያ ጽፋለች። የፓሪስ ኦሎምፒክ የሴቶች 800 ሜትር የብር ሜዳሊያ አሸናፊ ሆና ሀገሯን ከፍ አድርጋለች። በታሪክ ለመጀመሪያ ጊዜ በዚህ ርቀት ኢትዮጵያ ሜዳሊያ ውስጥ ገብታለች። የራሷን ምርጥ ሰዓት 1 ደቂቃ ከ57 ሰከንድ ከ15 ማይክሮ ሰከንድ አስመዝግባለች። በአልጄሪያ በተደረገው የአፍሪካ ከ20 ዓመት በታች ሻምፒዮና በ200 ሜትር ሁለተኛ በመውጣት የብር ሜዳሊያ አሳክታለች። እንደ አውሮፓውያን አቆጣጠር በ2019 የአፍሪካ ከ20 ዓመት በታች ሻምፒዮና በ400 ሜትር የፍጻሜ ተፋላሚ ሆና ስድስተኛ ደረጃን ይዛ አጠናቃለች። በ2022 በአፍሪካ ሻምፒዮና በ400 ሜትር ግማሽ ፍጻሜ ደርሳለች። በ2024 በጋና በተደረገው የመላው አፍሪካ ጨዋታዎች በ800 ሜትር ወርቅ አሳክታለች። በ2024 በዓለም የቤት ውስጥ ሻምፒዮና የወርቅ ሜዳሊያ ባለቤት ሆናለች። ኢትዮጵያ በፓሪሱ የኦሎምፒክ ውድድር ላይ እንደ ከዚህ ቀደሙ ሜዳሊያዎችን መሰብሰብ አልቻለችም። ኢትዮጵያ በኦሎምፒክ ታሪክ በሴቶች 800 ሜትር ውድድር ከዚህ በፊት ሜዳሊያዎችን ያላስመዘገበች ሲሆን ካላት ወቅታዊ ብቃት አንጻር ተስፋ ተጥሎባት ወደ ፓሪስ ያቀናችው አትሌት ጽጌ ዱጉማ አዲስ ታሪክ ጽፋ ተመልሳለች። ከቤንሻንጉል ጉሙዝ ክልል የተገኘችው ጽጌ ዱጉማ ለእናት ሀገሯ ተጨማሪ ሜዳሊያ ለማምጣት ውድድሩን ጀመረች። ከእንግሊዟ አትሌት ኬሊ ሆድኪንሰን እና ከኬንያዊቷ አትሌት ማሪ ሞራ ጋር ትልቅ ፈተና እንደሚገጥማት ቢነገርም የነ ጥሩነሽ ዲባባ፣ መሰረት ደፋርና ደራርቱ ቱሉ ድል አድራጊነትን ስትመለከት ያደገችው ጽጌ በውድድሩ ላይ ሁለተኛ በመውጣት ለሀገሯ የብር ሜዳሊያን ማስገኘት ችላለች። ኢትዮጵያ ከዚህ ቀደም በሞስኮ የዓለም አትሌቲክስ ሻምፒዮና በ800 ሜትር ወንዶች በመሐመድ አማን አማካኝነት የወርቅ ሜዳሊያን ማስመዝገብ ብትችልም በመድረኩ ላይ ብዙ መቆየት አልቻለችም። በሴቶች 800 ሜትር ውድድር በኦሎምፒክ መድረክ አዲስ አትሌት ያስመለከተችው ኢትዮጵያ ከዚህ በኋላ በርቀቱ አዳዲስ አትሌቶች እንዲመጡ የጽጌ ድጉማ ውጤት በር ከፋች ሆኗል።